የሀሳቦች መደመር ነው ሀገርን የሚያለማው። ስለዚህ እኛ የጋራ ስራ ሰርተን የጋራ ሀገራችንን እናሳድግ። መማር እየፈለጉ በችግር ምክንያት ያቋረጡ አሉ። እንደዚሁም ደግሞ የተለያየ ስራ መንጃ ፈቃድ ማውጣት እየፈለጉ አቅሙ የሌላቸው አሉ። ዩኒቨርሲቲ ውጤት መጥቶላቸው ያልተማሩ ልጆች አሉ። ዩኒቨርሲቲ ገብተው join ማድረግ አልቻሉም። ስለዚህ ይሄንን ነገር እንዴት ማድረግ አለብን የሚል ነገር ሳስብ የሊስትሮ ሳምንት ማድረግ እንዳለብኝ አሰብኩኝ። ድካሜ አይሰማኝም። በቃ ብዙ burden አለ። ያው አዲስ ሀሳብ ይዘሽ ስትመጪ በጣም ብዙ ችግር አለ።
እስኪብላላ፣ እስኪታኘክ፣ እስኪዋጥ አሉ አይደለ?
አዎ።
ተመልካቾቼ እንግዲህ ይገረም ደጀኔ ወንበሬን ወስዶብኝ ነበር። ወንበሬን አስመልሻለሁ። እነሱን ሸኝቼ አሁን ደግሞ የምገኘው ሁለተኛ እንግዳዬ ላይ ነው። አቶ ቁምላቸው ይባላሉ። የሚገርም ሀሳብ ይዘው መጥቷል። ምንድን ነው ሀሳባቸው የሚለው ነገር ከአቶ ቁምላቸው ጋር ማውራት ስለፈለግኩኝ ነው እንግዳ ያደረግኳቸው። እንኳን በደህና መጡ።
እንኳን ደህና ቆየሽ።
እስቲ የተለየ ሀሳብ ይዘውልን መጥቷል። በተለይ ሊስትሮችን እያደራጁ ስራ እያሰሩ ናቸውና ይሄ አንደኛ የሚገርም ሀሳብ ነው። ሀሳቡ እንዴት መጣ? ምንድን ነው እየተደረገ ያለው የሚለውን ነገር እስቲ ለተመልካቾቻችን ግልጽ ብናደርግ።
እሺ፣ በመጀመሪያ አመሰግናለሁ። በጣም ነው የማመሰግነው የአባይን ቴሌቪዥን እንዲሁም ደግሞ ሰከላ ፕሮግራምን በጣም አመሰግናለሁ። ከልብ አይታችሁ መርጣችሁኝ ለዚህ መድረክ ስላበቃችሁኝ አመሰግናችኋለሁ። መጀመሪያ የሊስትሮ ፕሮጀክቴን የጀመርኩት በአጋጣሚ እኔ ተወልጄ ያደግኩት ደሴ ነው እና እዛ በተለያዩ ስራዎች ላይ ሰራ ስለነበር ወደ ባህር ዳር እየሄድን ጓደኞቼ መንገድ ላይ ማደር ስለነበረብን ጓደኞቼ ለመዝናናት ሲሄዱ እኔ ጫማዬን አስጠርግ ነበር እና ጫማዬን ያስጠረጥኩት ልጅ በጣም የሚገርምና ዩኒቨርሲቲ ተማሪ የነበረ።
የዩኒቨርሲቲ ተማሪ ነው።
ተማሪ ነው።
ጫማ ግን እያስጠረገ ሊስትሮ ነው።
ሊስትሮ ነው።
እሺ፣ ይገርማል በጣም።
እየጠረገ።
እሺ።
እና ከዛ በኋላ እንዴት ስራ አጣሁ ምናምን ስል አይ እወዳደራለሁ ግን ማግኘት እንዳልቻለ እና almost አንድ አመት እንደተቀመጠ አወራኝ እና አይዞህ ምናምን የሚል ነገር፣ ያው እኔም በሰዓቱ ምንም ማድረግ ስለማልችል አዎ ዝም ብሎ ያለኝን ነገር ያው tip ነገር ሰጥተሽ በርታ አልኩት ማለት ነው። ከዛ በኋላ ወደ እኔ ጋር አብሮ የነበሩ ሰዎች ነበሩ፣ ወደ ባህር ዳር አብሮኝ የሚሄዱ። ከሄዱበት ሲመለሱ ይሄን ሀሳብ አሰብኩት እና ለምን ወደ ደሴ ስንመለስ ይሄን ስራ መስራት አለብን የሚል ነገር የእድር አመራርም ነበረ፣ ወጣቶችም ነበሩና ይሄን ስነግራቸው ፍቃደኛ ሆኑ። ወደ ደሴ ተመልሰን ግን ሳናግራቸው ወደኋላ የማለት ነገር አዎ፣ ተግባራዊ ማድረግ አልተቻለም።
ማፈግፈግ።
እኔ በ34 ልጆች ጀመርኩት።
ምንድን ነበር ሀሳቡ? 34 ልጆች ሰበሰቡ። ከዛ ምንድን ነበር የሚያደርጉት? ሊስትሮችን የሰበሰቡ ምንድን ነው የሚደረገው?
ምንድን ነበር የጠየኳቸው ጥያቄ? ሁሉም የየራሳቸው ፍላጎት አላቸው። መማር እየፈለጉ በችግር ምክንያት ያቋረጡ አሉ። እንደዚሁም ደግሞ የተለያየ ስራ መንጃ ፈቃድ ማውጣት እየፈለጉ አቅሙ የሌላቸው አሉ። ዩኒቨርሲቲ ውጤት መጥቶላቸው ያልተማሩ ልጆች አሉ። ዩኒቨርሲቲ ገብተው join ማድረግ አልቻሉም። ስለዚህ ይሄንን ነገር እንዴት ማድረግ አለብን የሚል ነገር ሳስብ የሊስትሮ ሳምንት ማድረግ እንዳለብኝ አሰብኩኝ እና ደሴ ከተማ ላይ የሊስትሮ ሳምንት በሚል የዛን ሰዓት ርካሽ ነበረ። 3 ብር ምናምን ነው ጫማ የሚጠረገው።
መቼ ማለት ነው?
96 ዓመተ ምህረት።
ረጅም ጊዜ ነው።
ረጅም ጊዜ እና ያንን በ10 ብር አደረግኩት።
አዎ፣ እሺ። የዛች ቀን የሊስትሮ ሳምንቷ ጊዜ ከ3 ብር ወደ 10 ብር አደገች።
ወደ 10 ብር አደረግኩት። ከዛ የተወሰነ ፍራንክ ሰበሰብን ማለት ነው። እና በቀጥታ ቀለም የቀቡበትን ብር እያስቀሩ ትርፉን ነው የተቀበልኳቸው።
እንዴት እንዴት?
አሁን 3 ብራቸውን ለራሳቸው ያስቀሩና 7 ብሩን ነው ለእኔ ገቢ የሚያደርጉት።
ከዛስ ምን ይደረጋል? እሱ
ከዛ ለትምህርት ቤት መማር ለሚፈልጉ ልጆች ደብተር ገዝቼ ነው የሰጠሁት።
ያ መጀመሪያ ብራቸውን ለዋና ብራቸውን ለነሱ ከተሰጠ በኋላ ያ መልሶ ራሳቸውን ሊያደራጁ ማለት ነው። ራሳቸውን ሊደራጁበት።
ሊደራጁበት። ከዛ ፈቃደኛ መሆናቸውን ጠየኩኝ። በጣም ደስ የሚል ሀሳብ ነው ተባለ። በአጋጣሚ ጋዜጠኛ ሄለን መሐመድ ነበረች እና ይሄንን ስታይ ያው በጣም interview አደረገች፣ በአሜሪካ ሬዲዮ ላይ ቀረበ። ከዚያም የተለያየ አምሳሎም የቴሌቪዥን ፕሮግራም ነበር። ደሴ 12 አባላቶች 13 አባላቶች ያሉት ጋዜጠኞች ይዞ መጥተው ደሴ ጊዮን ሆቴል ውስጥ ሊስትሮቹ ራሳቸው interview እንዲደረጉ አድርጌ የተሻለ ነገር ውስጥ ስራ ጀመርኩ ማለት ነው። ከዛ በኋላ ምንድነው የተደረገው? እነዛን ህጋዊ ፍቃድ ማውጣት አለብኝ አልኩና ሰነዶች ማረጋገጫ ነበር ፍቃድ የሚሰጠው። የሊስትሮች ብሩህ ተስፋ በጎ አድራጎት ማህበር የሚል ኢትዮጵያ ውስጥ የመጀመሪያ ሊስትሮ ማህበር አቋቋምኩኝ።
Wow! በስንት ሰው ተቋቋመ ማለት ነው?
36።
በ36። እነሱን ታዲያ ምን ነበረ የመጀመሪያዎቹ ናቸው። 36 ተቋቁሟል። እንደታሰበው ያሰቡትን አላማቸውን ሊስትሮ እየሰሩ ያሉት የሆነ ነገር ለስኬት ላይ ለመድረስ ነው እና ያ እንደታሰበ ሆነላቸው።
ሆነላቸው። ዩኒቨርሲቲ ውጤት መጥቶላቸው ሁለት ልጆች እሱ ባለው ሰጠኝ ቢያበልና ብርሃኑ የሚባል ልጆች ነበሩ። በቀጥታ እነሱን አድማስ ኮሌጅን ዩኒቨርሲቲ join እንዲያደርጉ ስፖንሰር እንዲያደርጉ ነው የጠየቅኩት። አድማስ ዩኒቨርሲቲ ኮሌጅ ስፖንሰር አደረገልኝ። ሁለቱንም አስመርቄ አንዱ ብርሃኑ የሚባለው ኢትዮጵያ ንግድ ባንክ ይሰራል። እሱ ባለው ሰጠ የሚባለው ደግሞ NGO ውስጥ ይሰራል ላሊበላ።
Wow፣ ይገርማል በጣም፣ wow፣ የሚገርም ሀሳብ ነው። ስለዚህ አሁን በ30 ምናምን የተጀመረ የሊስትሮዎች ማህበር አሁን ስንት ላይ ደርሷል? ምን እያደረገ ይገኛል?
አዎ፣ አሁን ላይ እንትን ነው። አሁን ትንሽ ሀሳቡን ማስፋት አለብኝ ያልኩኝና ደሴ ላይ መንጃ ፍቃድ የሚወጣላቸውን በስፖንሰር እንዲወጣላቸው አደረግኩኝ። ትምህርት ቤት join እንዲያደርጉ አደረግኩኝ። ደብተር ምናምን በነፃ የምዝገባ ነፃ እንዲሆኑ ማለት ነው። እኔም ማህበር ስለነበረ ማህተም መቀረጽ አስቻለኝ። ደብዳቤ እየጻፍኩላቸው ያንን ነገር ተግባራዊ እንዲደረግ እየሰራሁ እንዳለ የጽዳት ዘመቻ ይሰራሉ። የተለያዩ በቃ አካባቢያቸውን ያጸዳሉ እና አዲስ አበባ መጥቼ ወደ ሞሃ ለስላሳን በማነጋገር 15 የሊስትሮ ባላሜራ የተሰራ ቤት እንዲሰራልኝ አድርጌ ከዚህ ጭኜ ወደ ደሴ ሄድኩኝ ማለት ነው። ከዛ በኋላ ምንድነው የተደረገው? ሚሊኒየም ታታሪ ወጣት የሚል ሜዳሊያ ተሸላሚ ነው።
የሚገርም ነው። እሺ።
ከዛ ሚሊኒየም ታታሪ ወጣት ከተሸለምኩ በኋላ ሚሊኒየም opening ceremony ላይ ከደሴ በከንቲባ ጽሕፈት ቤት አማካኝነት ተጋብዤ አፍሮዳን የሚባል ድርጅት ነበረ፣ አቶ ዳንኤል እና opening ceremony ላይ 33 ቁጥር ወንበር የኔ ነበረ። ከደሴ መጣሁ። ከዛ እዚህ ተካፈልኩኝ። ከዛ በኋላ ኤግዚቢሽን ማዕከል ደግሞ የከተሞች ቀን ኤግዚቢሽን ነበረ። በዛም ኤግዚቢሽን ቀን ላይ እንደዚሁ ሶስት ሊስትሮች ይዤ መጥቼ አዲስ አበባ ላይ ክብር ወይዘሮ አበበች ጉበና ነበሩ የሚከፍቱት። እኔ ነፍሳቸውን ይማር። እኔ stand ላይ ነበረ ሪባን የታሰረውና እሱን መርቀው የከፈቱትም እሳቸው ነበሩ። ሶስት ሊስትሮች በራሴ ወጪ ማለት ነው ይዤ መጥቼ እዚህ ብዙ ስራዎች ሰራን። ከዛ እዚህ ያዩኝ የከተማ ቀን ላይ እንደ እኔም በየሀገሩ ሄጄ ሊስትሮ እንዳደራጅላቸው ጥያቄ ያቀረቡልኝ።
ሰፋ እንዲያለ ማለት ነው። Wow! አሁን የስንት ቦታ አለ ይህ የሊስትሮ?
እኔ ያደራጀሁት ጎንደር ላይ አደራጅቻለሁ። ጎንደር ጠርተው የከንቲባ ጽሕፈት ቤቱና ወጣቶች ማህበር ጠርተውኝ ሲኒማ ቤት አዳራሽ ውስጥ ነው አደራጅቼ ለወጣት ማህበሩን ያስረከብኩት እና ከሚሴ የሚባል ሀገር ላይ እንደዚሁ እዛም ጠርተውኝ ፖሊሶች እዛም ሄጄ አደራጅቻለሁ። ሁሉም ከተሞች ጠርተውኛል። ግን የሚረዳሽ ሰው ስለሌለ ያንን ከውስጥ ትራንስፖርትም ምንም ያስፈልጋልና ያንን ነገር ማድረግ አልቻልኩም። በቀጥታ ለምን ፌዴራል አላደርገውም የሚል ነገር ሀሳብ መጣልኝ እና አዲስ አበባ መጣሁ። አዲስ አበባ ስመጣ የመጀመሪያ ሀሳቤ ምንድነው? Pilot project ቦሌ ላይ እና አራዳ ላይ ነበር የጀመርኩት እና አራዳ ላይ ያለውን በደንብ ሰርቼ መታወቂያ ሁላ ሰጥቻቸው ፎቶ ብቻ ነው የምቀበላቸው ከነሱ፣ laminate አስደርጌ ሁሉንም መታወቂያ አሰርቼ በራሴ ወደፊትም አምጥቼ ላሰጥሽ እችላለሁ እና እንደ ማስታወሻም።
ኦቪድ ሪል ስቴት ለኑሮ ተስማሚ በሆነው በቦሌ ቡልቡላ አቅራቢያ እየገነባ የሚገኘው ኦቪድ ገላንጉራ ከተማ ለእርሶና ለቤተሰቦ ዘመናዊ አፓርትመንቶች ይዞላችሁ ቀርቧል። ለበለጠ መረጃ 9727 ላይ ይደውሉ። ራዕያችን ልማት ነው። ኦቪድ ሪል ስቴት።
ያንን እየሰራው አጋጣሚ Ethiopian Idol የሚባል ነበረ ሙዚቃ ውድድር። ከደሴ አንድ ልጅ ድምፅ የነበረው ነበርና እንዲመጣ አደረግኩኝ። ራሴ cost አድርጌ እዚህ አስመዝግቤ ከጨረስኩ በኋላ ዳኘ ይባላል።
ሙዚቀኛው
የደሴ ልጅ ነው፣ ሊስትሮ ነው። እና መጥቶ እዚህ ተወዳደረ። የራሴ leather coat ነው አውልቄ የሰጠሁት ለውድድሩ ማለት ነው። እና ተወዳድሮ ያው እግዚአብሔር ይመስገን ውጤት አልመጣለትም። እኔ ግን ማድረግ የሚገባኝን አድርጌያለሁ። አዎ፣ እና እሱም ደስ ብሎት ሆቴል ወደ 3-4 ቀን አስቀምጬ እንደዛ አደረግኩኝ። እዚህ ያሉትን እየሰራሁ እያለ በአጋጣሚ መሰብሰብ ነበረብኝ። ለመሰብሰብ ደግሞ የተፈቀደልኝ መዘጋጃ ቤት አዳራሽ ነበር እና አቶ ሙሉ አለም ነበረ እና አቶ ኩማ ደመቅሳ በነበሩበት ጊዜ ማለት ነው። እዛ ሄጄ ሁኔታውን አስረዳሁ። እንሻሉ አዳራሽ ውስጥ እዛ ስፖንሰር በሰዓቱ ያደረጉ ድርጅቶች አሉ። ኪዊ አድርጎኛል እና ለልጆቹም ስራ ፈተው ሲመጡ የተወሰነ ነገር አበል መክፈል ነበረብን እና እንደዛ አድርገን እንትናል። እና እኔ ሀሳቤ ምንድን ነበር፣ በኤችአይቪ ዙሪያም ላይ አብረው የሚሰሩት የአዲስ አበባ HIV secretariat እዛው ላይ ትምህርት እንዲሰጧቸው እነሱም፣ ምክንያቱም ለጎዳና ላይ ሲጋለጡ ብዙ ጊዜ ችግር እንዳይፈጠር ያንንም ሁላ ኃላፊው ጋር በመነጋገር እንደዛ አደረግኩኝ። እና የጫማ የውበት ሳሎን ልክፈት ነው ያልኳቸው።
ልክ እንደ ሴቶች የውበት ሳሎን አይነት ሀሳቡ ደስ ይላል።
አዎ፣ ምክንያቱም እኛ ያላከበርነውን ነገር ማንም ሊያከብረው አይችልም እና ስሙ ራሱ ተጽዕኖ ስለሚኖረው ይሄኛው ግን ማንም ሰው ገብቶ ሊሰራ የሚችል ስራ የማድረግ ስራ መስራት አለብን የሚል ነገር እንትን አልኩኝ። በዛ መሰረት እየሰራን እያለ በአጋጣሚ የዚህ የባቡር ፕሮጀክት መጣ እና የኔ ፕሮፖዛሌን አቅርቤ የጫማ የውበት ሳሎኑን በአርክቴክት ነው ያሰራሁት። ዲዛይኑን አያይዤ ለአራዳ ክፍለ ከተማ አቀረብኩኝ። አቅርቤ ቦታ ይሰጠው ተብሎ ተወስዶልኝ መጨረሻ ላይ ባቡር ሀዲድ በየት በኩል እንደሚዘረጋ ስለማይታወቅ ሌት ይሁናል። አሁን ያው አዲስ ስራ ይዘሽ ስትቀርቢ ከባድ ነው። አዎ፣ እና ብዙ challenge አድርጌያለሁ። ቢሮ ከፍቼ ነው የምሰራው ኢምፔሪያል ጀርባ እዚህ እናቴ ቤት አለ። አሁን ነፍሷን ይማር የለችም በህይወት። እዛ ጋር ቢሮ ከፍቼ በስነ ስርዓት እየሰራሁ ነበር የነበረውና ልጆቹ ሁሉን ነገር ተደራጅተው ፖሊስም እውቅና ሰጥቷቸው ለእኔም ባለኝ license እየሰራሁ እያለ ይሄን ነገር ነገ ዛሬ እያሉ ሊሰጡኝ አልቻሉም። ከዛ አሁን እንደ አዲስ አሁን በአሁኑ መንግስት ማለት ነው እንደ አዲስ ጀመርኩት እና ሲጀመርኩት ከአዲስ አበባ ፖሊስ ኮሚሽን ጋር የተነጋገርኩት፣ ከኮሚሽነሩ ጋር ተነጋግሬ እሱ ወደ ሰላምና ጸጥታ መራኝ። አዲስ አበባ ሰላምና ጸጥታ ቢሮ ሄጄ በደብዳቤ ድርጅት አለ ጥፍጥሬ event organizer የሚል፣ በዛ ቀደም ሲል ስሰራቸው የነበሩት ሜዳሊያ ተሸላሚ ነኝ፣ የተለያዩ ልጆች ያውቁኛል እና ማንኛውም ሚዲያ ያቀኛል። ስለዚህ ይህንን ስራ ወደ መሬት እናውርደውና የተለያየ ስራዎች መስራት እየቻሉ እነዚህ ልጆች የስራ እድል ፈጠራ አለበት በሚባል ሀገር ላይ የሚሰሩ ልጆች የሚነሱበት ሀገር መፈጠር የለበትም። ስለዚህ ዲያስፖራ ሲመጣ የምናስነሳቸው፣ አፍሪካ አንድነት ስብሰባ ሲመጣ የምናስነሳቸው መንገድ መኖር አይለበትም። እርግጥ ነው ልጆቹ ተጠልተው አይደለም፣ አሰራሩን የጠላ ነው። አሰራሩን ደግሞ እናዘምን የምንል ሰዎች አለን። ስለዚህ መንግስት ያላያቸውን ነገር ደግሞ እኛ እያየን ስንሰጥ የሀሳቦች መደመር ነው ሀገርን የሚያለማው። ስለዚህ እኛ የጋራ ስራ ሰርተን የጋራ ሀገራችንን እናሳድግ የሚል ሀሳብ ለክብርት ከንቲባ አቅርቤያለሁ ስብሰባ ላይ።
ምላሹ እንዴት ነበር?
ምላሹ በጣም appreciate አድርጋ ነው። እንደውም በዚህ አጋጣሚ በማንኛውም ሰዓት ቢሮ ብትመጣ ክፍት ነው ያለችኝ።
እና ድጋሚ የመሄዱስ ነገር?
አዎ፣ እሷ ብዙ ጊዜ እረፍት የላትም። ያው ምክትሏም ጋር መገናኘት እንደምችል ነግራኛለች። ግን ጉዳይን ቀጥታ ሰላምና ጸጥታ ቢሮ ለ11ዱም ክፍለ ከተማ ደብዳቤ ጻፈልኝ። ያለው የሊስትሮ ብዛት ኮታ እንዲሰጠኝ ለኔ መጀመሪያ መነሻሽ የሚሆነው ኮታው ነው፣ ምን ያህል ሊስትሮ አለ የሚለውን ነገር እና ለሁሉም ክፍለ ከተማ ራሴ ነኝ እየዞርኩ ያደልኩት። ከዛ ወረዳዎች ደግሞ ክፍለ ከተማ ለወረዳ ሰጠ። ወረዳዎች ደግሞ እየሰሩበት ያለውን ነገር ዞሮ ለቅመው ለኔ አሁን ለሚኩራ ክፍለ ከተማ የምኖርበትም አካባቢ ስለሆነ 580 ሊስትሮ ተመዝግቦ ተሰጥቶኛል። አሁን pilot ፕሮጀክቴንም ማድረግ የፈለግኩት ለሚኩራ ላይ ነው። በለሚኩራ ላይ አሁን እየተነጋገርንበት ነው ያለነው ከሰላምና ጸጥታ ከስራ እድል ፈጠራ ጋር ከዋና ስራ አስፈጻሚ ጽህፈት ቤት ጋር እየተነጋገርንበት ያለንበት ሁኔታና ልጆቹን real አሎይ 580ዎቹ እነሱን ሰብስበን ሌሎች ክፍለ ከተማ አመራሮችን ጠርተን ተመክሮ አድርገን ወደ መሬት የማውረድ ስራ መስራት አለብን የሚል ሀሳብ ነው ያለኝ።
ይህ ትልቅ ሀሳብ ነው ይዘው የተነሱት።
ትልቅ ቦታ ላይ ደርሱ ድጋሚ እንደምንገናኝ እርግጠኛ ነኝ። ሌላው ደግሞ ስለ ሀገር ልብስም የሀገር ልክ ቅድምም ሲያወሩ ነበርና የሊስትሮች ሳምንት ይከበር እንደተባለ ሁሉ የሀገር ልብስ የመለበስ ቀን ተብሎ ደግሞ ታስቧል። እስቲ ስለሱም ያጫውቱኝ።
አዎ፣ እንግዲህ ያው እግዚአብሔር የሰጠኝ ነገር ጸጋ ምንድን ነው? አእምሮዬ ጥሩ ነው። በቃ እንደዚህ የሆነ ለቁምላቸው ጫፉን ስጡት ጅራቱን እሱ ይሰራዋል ነው የሚባለው። እና እንትኔ የተሰጠኝ ከእግዚአብሔር የተሰጠኝ ጸጋ ነው። እና ትንሽ ነገር ካየሁ ያችን ነገር እንዴት አድርጌ ውጤታማ ላድርግ የሚል ነገር አለኝ። እና ቁጭ ብዬ ስለ ጤፍ እንጀራችን መወሰዱን ምናምን በቴሌቪዥን ሰማሁ። ፓተንቱ የኛ ነው ምናምን የሚል አገር ተነስቷል የሚል ነገር ስሰማ በጣም ደነገጥኩኝ።
ያስደነግጣል።
አዎ፣ በጣም አልሰራንም ማለት ነው። ምክንያቱም በልተናል፣ አሁንም እየበላ ነው፣ ወደፊትም እንበላለን።
ወደፊትም እንበላለን፣
ከመብላት ያለፈ ባለመስራታችን ደግሞ ዛሬ ባለቤትነታችን ተሻምቷል።
እውነት ነው።
የኛ ነው ማለት ይከብዳል። ስለዚህ የሀገር ባህል ልብሳችንን በተመለከተ ደግሞ ቻይናዎች ሽፎን እያሉ እያመጡ ነው። የእኛን ሀገር ጥልፍ ወስደው እዛ ጠልፈውት እየመጡ ነው። እና እንደዚህ አይነት ነገር ሳይ በእርግጠኝነት ነገ ቻይናዎች ይወስዱታል የሚል ሀሳብ አእምሮዬ ውስጥ መጣ። እና ምን ማድረግ አለብኝ የሚል ነገር ውስጥ ገባሁና በቀጥታ ባህልና ቱሪዝም ሚኒስቴር መጠየቅ አለብኝ። የሀገር ባህል ልብስ ቀን እንዲከበር ያስፈልጋል። ሀገራችን ውስጥ የአህያ ቀን አለ፣ የሴቶች ቀን አለ፣ የአባቶች ቀን አለ። እና የኛ ሀገር ባህል ልብሳችን ልብስ አይደለም፣ የማንነት መገለጫችን ነው፣ ባንዲራችን ነው። አንድ የሩቅ ምስራቅ ሀገሮችን ቻይናን፣ ህንድን ምናምን ብናያቸው ፓስፖርት መጠየቅ አያስፈልግም።
ልብሳቸውን አይቶ መገመት
ልብሳቸውን አውቀው ማወቅ ይቻላል። እኛ ትናንትና ቅኝ አልተገዛንም የሚል እኮ ህዝቦች ነን፣ ደግሞም አልተገዛንም። ግን ያንን ነገር ደግሞ በተግባር ማሳየት ይገባል። እነ ደቡብ አፍሪካ፣ ሌሎቹ አፍሪካ ሀገሮች እኮ እነ ናይጄሪያ ትናንትና እኮ ቅኝ ተገዝተዋል። ዛሬ ግን ከባህላቸው አልወጡም። Even ልኡካኖቻቸው እኮ ሲመጡ የባህል ልብሶቻቸውን ለብሰው ነው የሚመጡት። ስለዚህ እኛ አልተሰራንም ማለት ነው ወይስ ልብሳችን ጥሩ አይደለም ማለት ነው? ይሄም ማረጋገጥ አለብን ሁላችን።
በጣም።
ስለዚህ ግዴታ እዚህ ላይ መስራት አለብን የሚል ነገር አሰብኩና ደግሞ አገር ባህል ልብስ በዓል ሲመጣ የምንለብሰው ሳይሆን ከአዘቦት ልብስነት ወደ ዘወትር ልብስነት እንዲቀየር ነው የምፈልገው። የስራ ልብስ ቀደም ሲሉ በነበሩት መንግስታቶች እኮ የስራ ልብሳቸው ነው የአገር ባህል ልብሳቸው እና ሁላቸውም እየጠበባቸውን ለብሰው ምናምን ጦርነትም ሲሄዱ ቢሮም ሲሰሩ ምንም ሲሉ ያ ነው። አይማችም የሚለው ነገር መች ሞከር ነው። እነሱ እኮ እንደውም በእንዶድ ነው የሚያጥቡት።
ነጭ እንደሆነ በጣም እንዳመረበት
እንዲያምርብን። ዛሬ ግን ማሽኑን ቤታችን አስቀምጠን አይመችም የምንለው ነገር ትንሽ የሚከብድ ይመስለኛል። ስለዚህ የኛ አስተሳሰባችን ነው የማይመች የሚል ነገር አለኝ እና ጠንክረን መስራት አለብን በሚል ባህልና ቱሪዝም ሚኒስቴር ጥያቄ አቀረብኩ። ጥያቄ ሳቀርብ በሰዓቱ የተጠየቅኩት ንግድ ፍቃድ ያስፈልጋል ተባልኩኝ እና እኔ ንግድ ፍቃድም ስለሌለኝ ምንም ማድረግ አልቻልኩም። ንግድ ፍቃድ ያለው ሰው ቤተሰብ የሆነ ሰው ጠየቅኩኝ። እሺ ፍቃደኛ ሆነልኝ። በእሱ ማመልከቻ አስገባሁ። የተወሰነ process ነበረው። ያንን እግዚአብሔር ረዳኝና በቅን ልብ ስለነበር ያሰብኩትም እግዚአብሔር ፈቀደ። አእምሮ ንብረት ባለቤት ብሎ ባህልና ቱሪዝም ሚኒስቴር ደብዳቤ ሰጠኝ። በ2010 ዓመተ ምህረት።
Wow፣ ይገርማል። በጣም በጣም አሪፍ ነው።
ከዛ ያንን ይዤ መንቀሳቀስ ጀመርኩኝ። 2011 2012 በአጋጣሚ ኮሮና ነበር እና ምንም ማድረግ አልቻልኩም። አዎ፣ ከዛ ወደ 2000 2014 አካባቢ የመጀመሪያው የሀገር ባህል ልብሳችን የሀገር ባህል ይበጣጠስ የሚባል እንትን ነበር። ለሀገር ያልሆነ የሀገር ባህል ልብስ ይበጣጠስ የሚለውን ቀየርኩት።
ለጥምቀት ያልሆነ ቀሚስ ወደ ምን ቀየርከው?
ለሀገር ያልሆነ የሀገር ልብስ።
ለሀገር ያልሆነ የሀገር ልብስ ይበጣጠስ። እሺ፣ መሪ ቃሉ እሱ ነበር።
በሚል መሪ ቃሉ እሱ ነበር። እሱን ይዤ ኔክሰስ ሆቴል ሰራሁ። እነ ዶክተር ሂሩት ምናምን ባሉበት በተገኙበት ሰራሁኝ። ከዛ ደስ አለኝ። እኔም እግዚአብሔርን አመሰገንኩኝ። ከዛ የሚቀጥለውን ሌላ ደግሞ በሁለተኛው ዓመት እንደዚሁ ሰራሁኝ። የሀገር ባህል ልብሳችን ለወጣቶቻችን በሚል ከአዲስ አበባ ወጣቶች ማህበር ጋር ሰራሁ። ከዚያ በሚቀጥለው ጊዜ እዛም ላይ ሚኒስተሮች ምናምን ተገኝተው ካፒታል ሆቴል ነበር ያከበርኩት እና እዛም እንደዛ አደረኩኝ። አሁን 2017 ዓመተ ምህረት ላይ ሀሳብ ጨመርኩበት እና 2017 ላይ ለምንድን ነው ሰኔ 30 ባጀት መዝጊያ ነው፣ የትምህርት ቤት መዘጊያ ነው። አሁን ለምንድን ነው የማይከበረው ነገ ምናምን የሚል ነገር አሰብኩኝ ማለት ነው።
ሰኔ 30 በነገራችን ላይ ነገ ለካ ሰኔ 30 ነው።
ከሰኞ ነው ሰኔ 30 አዎ፣ ነገ ሰኔ 30 ነው። አዎ ይቅርታ።
ሰኔ አይ ችግር የለም። ሰኔ 30 ያው ብዙዎቻችን ትምህርት ቤት ሰኔ 30 ላይ ግማሹ ለቁም ነገር ግማሹ ለቁጭ ነገር ይጠቀማል።
እውነት ነው።
እሱ ትዝ ብሎኝ ነው። እንዳጋጣሚ ዛሬ 29 አይደለ? ነገ 30 ነውና እሱ ትዝ ብሎኝ ይቅርታ። እሺ እሺ።
እና አሁን ሰኔ 30 ባጀት ብቻ የምንዘጋበት ሳይሆን መጥፎ አስተሳሰብም የሚዘጋበት ለምን አይሆንም አልኩኝ። ምክንያቱም ባጀት ዘግተሽ የዘጋሽን ባጀት ባልተዘጋ መጥፎ አስተሳሰብ ሄዶ ማበላሸት ነው የሚሆነው። እና ለምንድን ነው የአንዳንዱ መስሪያ ቤት ይህንን መስራት አለበት ብዬ ሀሳብ አቀረብኩኝ። አጋጣሚ ክብርት ዶክተር ሂሩትም ነበረች፣ ወይዘሮ አዳነሽም ነበሩ። የአርቲስቶች መድረክ ላይ ነው እና እዛ ላይ ነበርና ስለዚህ ይሄንን ክብርት ወይዘሮ አዳነች በአንቺ በኩል ሴክተር መስሪያ ቤቶች ይሄን እንዲሰሩ ብታደርግልኝ በሚመለከትሽ ቦታ ላይ፣ እንደዚሁም ደግሞ ክብርት ዶክተር ሂሩት ካሳው ደግሞ ደብዳቤ በድጋፍ እየጻፍሽልኝ ነው፣ ግን መቼ አብረን የምንሰራው መቼ ነው? ስለዚህ የዘንድሮውን ዓመት አብራችሁኝ እንድታከብሩ ፈልጋለሁ እና ከዚህ የበለጠ መድረክ የለምና ሁለታችሁም ተነጋገሩበት አልኩኝ እዛው። እና ህብረተሰቡ ታዳሚዎችም ነበሩ። በዚህ አጋጣሚ ሁላችሁም ታዳሚዎች ሰኔ 30 የሀገር ባህል ልብስ ለብሳችሁ ትደግፉኛላችሁ ስላቸው ሁሉ እንደግፋለን ብለው ጮሁ።
ስለዚህ ነገ ልናከብር ነው ሰኔ 30።
ትክክል።
ምንድን ነው የምናደርገው አሁን ነገ 30?
ነገ 30 እንግዲህ ኤግዚቢሽን ማዕከል 3 ቁጥር አዳራሽ ከጧት ጀምሮ ለአንድ ቀን ይከበራል።
ምንድን ነው የሚደረገው እዛ ላይ?
Ceremony ውን mostly ባህልና ቱሪዝም ነው የወሰደው። የኔ ድርሻ ማስለበስ ቀኑን ማስከበር ነው።
አገር ልብስ ማስለበስና ቀኑን ማስከበር ነው። ስለዚህ እዛ ኤግዚቢሽን ብቻ፣ እኔ ደግሞ ዝም እየሳስበው እዛ ኤግዚቢሽን ብቻ ነው የሚከበረው ወይንስ ደግሞ ኤግዚቢሽን እንኳን መምጣት ያልቻለ ወደ ቢሮም ሲገባ ወይ የትም ቦታ ሲወጣ የአገር ልብስን የፈለገውን የባህል ልብስ እየለበሰ መውጣት አለበት?
ግድ ነው።
የትኛው ነው እኮ እሱን ንገረና።
አዎ፣ እሱን እኔ አሁን የምፈልገው ከታክሲ ሾፌሮች፣ እንደዚሁም የባቡር ሾፌሮች፣ የትራንስፖርት ሾፌሮች ሁላ በሚንቀሳቀሱበት ጊዜ ልብስ የሀገር ባህል ልብስ ለብሰው እንዲያሽከረክሩ ዕለቱን ጋብዛቸዋለሁ በዚህ አጋጣሚ።
ስለዚህ ነገ እያንዳንዳችን እዚህ እንኳን የኔ ልጆቻቸው እንዴት እንዳመረባቸው በሀገር ልብስ እኔን ጨምሮ ማለት ነው። እሱን ታይቶኝ ነው እንደ እኔ ራሴ የሀገር ልብስ የለበስኩት። ነገ ከዚሁ እንደወጣ እችኑ ለብሻ አይደል እንደዚህ ደግሞ ያዘነጠችኝ የሺ ጥበብ ናት። እዚህ መሰንቆ ፕሮግራምን ታውቀዋለህ? መሰንቆ ፕሮግራም አዘጋጇ እንደዚህ የሺ ጥበብ የሚል አላት እና በሱም እንትን እያለች ነውና እዚሁ ኢምፔሪያል አካባቢ ነው፣ ቢኤምኤ ፕላዛ ላይ ሶስተኛ ፎቅ ላይ ቁጥር 303 ላይ ትገኛለች። እና እንደዚሁ እንዳዘነጠችኝ ቀጥታ ወደ ሰኔ 30 የሀገር ልብስ አከባበራችን ላይ ነው የሚሄደው ማለት ነው።
ልክ ነው።
አይሻልም? ስለዚህ ተመልካቾቻችን ነገ ሰኔ 30 ነው። ሰኔ 30ን ደግሞ የሀገር ልብስ የመልበስ ባህላችንን እናክብር በሚል እሳቤ እንግዲህ አቶ ቁምላቸው ይህንን ሀሳብ አምጥተውታል። ሁላችንም የሀገር ልብሳችንን እየለበስን ወደ ስራም ስንሄድ ሹፌሮችም በተለያየ ስራ ዘርፍ ላይ ያላችሁ በሙሉ ነገ የሀገር ልብስ የመከበር ቀን ነውና ሁላችንም የባህል ልብሶቻችንን እየለበስን ከተማችንን በያለንበት ቦታ ከተማችንን እናድምቃት። አይደለ?
አዎ።
በጣም አሪፍ።
በጣም ነው የማመሰግነው። በጣም ድካሜ አይሰማኝም። በቃ ብዙ burden አለ። ያው አዲስ ሀሳብ ይዘሽ ስትመጪ በጣም ብዙ ችግር አለ።
እስኪብላላ፣ እስኪታኘክ፣ እስኪዋጥ የሆኑት አሉ አይደለ?
አዎ። አዎ። እና ደግሞ አንዳንድ ጊዜ ስለ ገንዘብ አይደለም ሰው ማሰብ ያለበት፣ ስለ ሕሊና ነው። ሀገር ከገንዘብ በላይ ነው።
እውነት ነው።
አዎ። ምክንያቱም ሐውልት የሚሰራው በቁም ነው። ከሞትን በኋላ የሚሰራ ሐውልት ለእኛ ምንም የሚጠቅመን ነገር የለም። አዎ። ስለዚህ አሁን ሁላችንም እየሰራን ያለነው ነገር አሁን እናንተ ጊዜያችሁን አጥፍታችሁ እዚህ ተቀምጣችሁ እኔን እንደዚህ አክብራችሁ ስታነጋግሩኝ የሚሰማኝ ነገር አለ ውስጤ። ዝም ብሎ የሚመጣ አይደለም። እና ሁላችንም የየራሳችን ድርሻ አለን። ያንን ነገር ለመወጣት ኃላፊነት መውሰድ አለበት። እኔ ተናጋሪ ነኝ፣ በቃ እኔ ለምንድን ነው የምናገረው? ያው የሀገሬ ጉዳይ ያገባኛል እላለሁ።
ሁላችንም አዎ፣ የግድ እኮ ነው።
አዎ፣ ምክንያቱም ሌላ አገር የለንም፣ ያለን አንድ አገር ነው እና የተሰጠንን መክሊት እየተጠቀምን ሁላችንም አንዳንድ ነገር contribute ማድረግ አለብን። ስለዚህ አሁን በአገር ባህል ልብስ ዙሪያ የዘወትር ልብስ ሆኖ ትምህርት ቤት ላይ መምህራኖች አሁን ነጭ ገዋን ነው የሚለብሱት። ቢያስጠልፉበት touch ያደርጋል። ሐኪሞች የአገር ባህል ልብስ የለበሰና normal ልብስ የለበሰ ሰው የታመመ ሰው ጋር ሲሄድ የትኛውን እንደሚያይ check አድርጉ ሁላችሁ። ለታመመ ሰው ራሱ መድኃኒት ነው። የሆነ የሚፈጥረው ነገር አለ ከውስጥ እና ሆስፒታሎች ውስጥ ያሉ ዶክተሮቻችን touch ቢያደርጉት
እች ጠርዝ ጠርዟን እንኳን ብትጠለፍ በሀገርኛ
ብትጠለፍ በሀገርኛ መምህራኖች ያንን ነገር ቢያደርጉ፣ በየትምህርት ቤቱ አካባቢ በሳምንት 2 ቀን የአገር ባህል ልብስ ቀን የሚለበስበት ነገር ቢኖር። አሁን በዚሁ አጋጣሚ የአገር ባህል ልብስ ነጋዴዎች አሉ። የአገር ባህል ልብስ ነጋዴዎች ትምህርት ቤት ውስጥ ቦታ እየተሰጣቸው ለልጆች የሚያቀርቡበት ሁኔታ ቢመቻች ይሄ ቢዝነስም ነው። ምክንያቱም ሁላችንም መስራት የምንፈልገው ቢዝነስ ነው። ግን ቢዝነሳችን አገራችንን የሚጠቅም መሆን አለበት። ምክንያቱም በሀገር ከሌለን ደግሞ ቢዝነስ መስራት አንችልም። መጀመሪያ pillar ኡ ነው መቆም ያለበት። ስለዚህ ያንን ነገር ለማድረግ ሁሉም ቦታ ላይ touch የሚያደርግ እኔ ጽፌ ያለሁ ከአጸደ ሕፃናት እስከ ዩኒቨርሲቲ፣ ከዩኒቨርሲቲ እስከ ህዝብ ተወካዮች ምክር ቤት። እኔ ለህዝብ ተወካዮች ምክር ቤት ደብዳቤ አስገብቻለሁ። በአቶ ተሾመ ቶጋ ጊዜ ምንድነው ያስገባሁት? አመራሮቻችን፣ የፖለቲካ አመራሮቻችን ስንመርጣቸው ፖለቲካውን ብቻ እንዲመሩን አይደለም። መነሻችን ባህል ነው። ህዝብን የሚያስተሳስረው ፖለቲካ አይደለም፣ ባህል ነው ህዝብን የሚያስተሳስረው። ስለዚህ የሀገር ባህል ልብስ እየለበሳችሁ ምክር ቤት ስብሰባ ስታደርጉ፣ ጉባኤያችሁን ስታደርጉ የምክር ቤትም ጉባኤ ኢትዮጵያ ኢትዮጵያ የሚል መሆን አለበት። ስለዚህ ልብሳቸውን ለብሰው ኢትዮጵያን የሀገር ባህል ልብስ የወደዱትን አይነት ለብሰው ስብሰባው እንዲካሄድ የሚል ደብዳቤ አስገብቼ በአጋጣሚ ለማህበራዊ ዘርፍ ኃላፊ የተከበሩ ክብርት ወይዘሮ አበባ ዮሴፍ ይባላሉ። ለእሳቸው አሁን ተነስተዋል ይመስለኛል። ለእሳቸው ተመርቶልኝ እሳቸው ጋር process እያደረግን እንዴት አድርገን እናድርገው የሚል ነገር ላይ ደርሰን ያው ቦታው ስነሳ አዲስ ሰው ሲመጣ ደግሞ አዲስ ነው የሚሆነው።
እንደ አዲስ ከታች ይጀመራል።
ከታች ይጀመራል።
እስቲ ማስተላለፍ መጨረሻ ላይ እስቲ እንደ ማስተላለፍ የሚፈልጉት ማለት ያስተላልፉልን እስቲ።
አዎ፣ አንደኛ ኢትዮጵያዊነት ማለት ትልቅ ነው ከምንም በላይ። ምክንያቱም እኛ አይደለንም ትልቅ የምናደርጋት፣ ዓለም አድርጓታል። ግን ከዛ ከትልቅነቷን ደግሞ ቢያንስ የበለጠ ትልቅ አድርገን ለማሳየት እየሰራን ያለንበት ሁኔታ ግን አለ። ነገር ግን ከዛ እንዳትወርድብን ደግሞ አጥብቀን መስራት አለብን ከምንም በላይ። እና ሁሉም ባለድርሻ አካላት የሚባሉት እኛ አገር ትልቁ ችግር ምንድነው? እኔ ሀሳብ ይዤ ስመጣ ይወስዱታል። ነውር ነው፣ ነውር ነው፣ በጣም ነውር ነው። እና ሁል ጊዜ ሀሳብ የሚፈጠረው በአንድ ሰው ነው። በብዙዎቻችን ግን ሀሳቡ ያድጋል። ስለዚህ የመከባበር ነገር ቁምላቸው። አሁን ጊዜን አጥፍቻለሁ፣ ገንዘቤን አጥፍቻለሁ። እኔ አንድ ትልቅ የምነግራችሁ መጨረሻ በራሴ ንግድ ፍቃድ አወጣሁ አልኳቸው። በራሴ ንግድ ፍቃድ ሳወጣ ቢሮ ተከራየሁ። ያስፈልጋል። ይሄን ልብስ ለለበስኩበት ግብር እከፍላለሁ። እኔ ልብስ አልሸጥም፣ ቢዝነስ ውስጥ የለሁበትም። ግን የመንግስት ፖሊሲ ስለሆነ ንግድ ፍቃድ ስላለኝ ግን እከፍላለሁ ግብር። ስለዚህ ይሄን ያህል ያስኬደኝን አንዳንዴ ከፈጣሪሽ ጋር ምናምን ትጣልያለሽ፣ እከራከራለሁ። ለምንድን ነው ትልልቅ ሀሳብ እየሰጠኸኝ እኔን abuse የምታደርገኝ? አዎ። እና ለምን የሚደግፍሽ ሰው ከሌለ ነገሮችን አቅልሎ አንዳንዴ እኮ ቀለል ያሉ ስራዎች በጣም ሸዋ ብለው በጣም ላይ ሲደርሱ ታያለሽ። እና የስራ ትንሽ የለውም እርግጥ፣ ግን ሀገራዊ የሆኑ ስራን ደግሞ ትኩረት መስጠት ያስፈልጋል።
ኦቪድ ሪል ስቴት ለኑሮ ተስማሚ በሆነው በቦሌ ቡልቡላ አቅራቢያ እየገነባ የሚገኘው ኦቪድ ገላንጉራ ከተማ ለእርሶና ለቤተሰቦ ዘመናዊ አፓርትመንቶች ይዞላችሁ ቀርበዋል። ለበለጠ መረጃ 9727 ላይ ይደውሉ። ራዕያችን ልማት ነው። ኦቪድ ሪል ስቴት።
አዎ፣ መቅደም ያለበትን እያስቀደምን፣ መቀጠል ያለበትን እያስቀጠልን፣ ሁላችንም ተያይዘን እጅ ለእጅ ተያይዘን የምናድግበትን ሁላቸው እስከ ዩኔስኮ ድረስ አስመዘግባለሁ ስል እኮ ህልም ነው ያለኝ። እኔ ላድርሰው አላድርሰው እግዚአብሔር ነው የሚያውቀው። ግን ይሄን ተቀብሎ ደግሞ ተግባራዊ የሚያስደርግ ከጎን የሚሰለፍ ሰው ያስፈልገኛል። እና ያ በሌለበት ሁኔታ ላይ ትደክሚያለሽ፣ ሰው ነሽ፣ በጉልበትሽም ጊዜሽም ምናምን። አዎ። እና እነዚህን ነገሮች ለማድረግ ደግሞ እኔ ትልቁ መልእክቴ ምንድን ነው? ሰው ነው። እኔ ብዙ ልጆቻችንንም ስንመክር ምን መሆን ትፈልጋለህ ብለን ስንል ዶክተር፣ ፓይለት ምናምን የሚለውን አናስቁማቸው። መጀመሪያ ሰው ይሁኑ። ሰው የሚሆን ሰው ነው ለሌላ ሰው የሚተርፈው። አዎ። እና mindset ኣችን ላይ ትልቅ ኢትዮጵያዊነት አለ። ያን ኢትዮጵያዊነት ደግሞ መተግበር የምንችለው ሁላችንም በራሳችን ጊዜ የምንሰራውና እጅ ለእጅ ተያይዘን የምንሄደው ጉዞ ነው ብዬ ነው የማስበው።
ከልብ ነው የማመሰግነው አቶ ቁምላቸው። የሆነ ትልቅ ሀሳብ ነው። ሰፊ ሰዓት አብረን ብንቆይ ደስ ይለኝ ነበር። ገና ሌሎች እንግዶች የምጋብዛቸው አሉኝ። ማስተላለፍ የሚፈልጉትንም በደንብ ሰጥተዋል ብዬ አስባለሁኝ። ድጋሚ ደግሞ ይህ ሀሳቡ ተሳክቶ ድጋሚ እንደሚመጡ እርግጠኛ ነኝ። አቶ ቁምላቸው
እንግዲህ ላመስግን።
እሺ።
አዎ፣ ምስጋና የመጀመሪያ ሰከላን እና አባይ ቴሌቪዥንም ማመስገን እፈልጋለሁ። በሁለተኛ ከጎን የሆና እየደገፈችኝ ያለችው ባለቤቴን
አዎ፣ ባለቤቱ እዚህ እንዳለች
ትዕግስት ማመስገን እፈልጋለሁ።
አዎ፣ መነጽር እየፈለኩኝ እኮ ነው።
ከዛ ውጭ ከጎን የሆነ አሁን እየሰራልኝ እየደገፈኝ ያለው አቶ ዘነበ አለ። ዘነበን በጣም ከልብ አመሰግነዋለሁ። እሱም
እናመሰግናለን።
ድምፃውያኖች አሉ ለማስተዋል ምናምን። በመጨረሻ የማመሰግነው ሐኪም ጥበቡ ይባላል። የባህል ሕክምና ባለሙያ ነው። አዎ፣ እሱም ጋር አሁን እኔ የባህል ልብስ ነው፣ እሱም የባህል ሕክምና ነው። ተያይዘን አንድ አይነት ስራ ለመስራት እያሰብን ያለንበት ሁኔታ አለ። እሱን በዛ መልኩ አደርጋለሁ። ከዛ ውጭ የአዲስ አበባ ባህልና ቱሪዝም ቢሮ ዘንድሮ አብረን ለማክበር እድሉን ስለሰጠኝ አመሰግናቸዋለሁ።
ከልብ ነው የምናመሰግነው። እንግዲህ ተመልካቾች፣ አቶ ቁምላቸው ይዞ የመጡት ሀሳብ በጣም ትልቅ ነውና እኛም ከጎናቸው እንቆምላቸው፣ ሀሳባቸውን ይዘን በጋራ እንራመድ እላለሁኝ። እንግዲህ ነገ ሁላችንም ሰኔ 30 በሀገር ልብስ ጭስስ ብለን ከተማችንን ሀገራችንን እናደምቃለን። ነገ በሀገር ልብስ ከአቶ ቁምላቸው ጎን እንቆማለን፣ ከሀገሬ ጎን እንቆማለን አይደለ? ከሀገራችን ጎን። ፕሮግራሜን አልጨረስኩም። በያላችሁበት መልካም ቆይታ። አቶ ቁምላችሁን ሸኝቼ ተመልሼ እመጣለሁ። አለው ገና አለው፣ የትም መሄድ አይቻልም። አለው አለን አይደለ?